የወረዳው ምክር ቤት ዋና አፈ ጉባኤ ወይዘሮ ሽቱ በለጠ የሕዝብ ሉዓላዊነት መገለጫ የሆኑ በየደረጃው የሚገኙ ምክር ቤቶች ለህብረተሰቡ ተጠቃሚነት በመስራት የተጣለባቸውን ኃላፊነት በአግባቡ ሊወጡ ይገባል ብለዋል። የቀበሌ ምክር ቤቶች በተቀመጠው የጊዜ ሰሌዳ ጉባኤዎችን ከማካሄድ አኳያም የሚስተዋሉ ጉድለቶች እንዲታረሙና ግንባር ቀደም የሆኑ የቀበሌ ምክር ቤቶች በተቀመጠው የጊዜ ሰሌዳ ጉባኤዎችን ከማካሄድ አኳያም የሚስተዋሉ ጉድለቶች እንዲታረሙና ግንባር ቀደም የሆኑ ቀበሌያት ችግር ፈቺ ውይይት በማድረግ በቀጣይ አጎልብተው እንዲቀጥሉ በምክር ቤት አባላት አስተያየት ተሰጥቷል። ምክር ቤቱ የወረዳውን የ2014 ዓ.ም. የክንውን አፈጻጸም የገመገመ ሲሆን በግብርና፣ በጤናና በትምህርት እንዲሁም በሌሎች ዋና ዋና የልማት ግቦች የታየው አፈጻጸም አበረታች መሆኑን በሪፖርቱ ቀርቧል። የአፈር ማዳበሪያ ዕዳ አመላለስ፣ የትምህርት ጥራት ለማስጠበቅ ልዩ ትኩረት መስጠትና የትምህርት ልማት ተደራሽነት ውስንነት እንዲሁም ግንባታቸው ተጀምረው ሳይጠናቀቁ የቆዩ ፕሮጀክቶች አፈጻጸማቸው ዝቅተኛ በመሆኑም በቀጣይ ሊታረም ይገባልም ተብሏል። የወረዳውን ሰላምንና ደህንነት ከማስጠበቅ አኳያም የአካባቢው ህብረተሰብ ከጸጥታ አካላት ጋር ተቀናጅቶ መስራት እንደሚጠበቅም የምክር ቤቱ አባላት በአስተያየታቸው አክለዋል። በወረዳው እቅድ ክንውን ዙሪያ ምላሽ የሰጡት የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቃፍሬ እንዳሉት የግብርና ምርታማነትን ለማሳደግ የውሃ አማራጮችን የመጠቀም ባህል ሊያድግ ይገባል። ባለፈው ዓመት የታየው የትምህርት ስራ አፈጻጸም ደካማ በመሆኑም ሁሉም ባለድርሻ አካላት ለተማሪዎች ውጤት መሻሻል ሊሰሩ ይገባልም ብለዋል። ምክር ቤቱ በ2014 በጀት ዓመት እቅድ ዙሪያ የመከረ ሲሆን 462 ሚሊዮን 937 403 ብር ለ2015 ዓመት በጀት በማጽደቅ ጉባኤው ተጠናቋል።